ወልሐምዱሊላህ ወዐላ መን ላ ነቢይና ወበዕዳ። ውድ የተከበራችሁ አድማጮች ፈሰላሙላሁ ዐለይኩም ወረሕመቱሁ ወበረካቱ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ዛሬም በድጋሚ ለድምፅ ጥራቱ ይቅርታ ጠይቃለሁ ኢንሻአላህ። ዛሬ ደግሞ ለየት ባለ ነገር መጥቻለሁ ኢንሻአላህ። ያው ይህን መልእክት የምትሰሙ ሁሉ ሁላችሁም እንደምትሳተፉ ተስፋ አደርጋለሁ ኢንሻአላህ። ኢንሻአላህ ተዓላ ያው የዛሬ መልእክቴ ማለት ነው ማንኛውም ሰው ለአዱንያ ኑሮ እንደሚሰራው ሁሉ ለአኺራው መስራት አለበት። ያው ባጭሩ በዱንያ ላይ ወይም ደግሞ በዚች አሁን ባለንባት ምድር ላይ መስጂድን የገነባ አላህ ሱብሓነሁ ወተዓላ በጀነት ቤት ይገነባለታል ማለት ነው ባጭሩ። እና ኢንሻአላህ የተጀመረ መስጂድ አለ፣ እሱን እንድናስጨርስ ላስታውሳችሁ ነው የመጣሁት። ማለትም እኔ ዘርዘር ማድረግ ባይጠበቅብኝም ኢንሻአላህ ያው አላህ ሱብሓነሁ ወተዓላ በቁርአኑ ምን እንዳለ ስለ ኸይር ስራ፣ ስለ ለጋስነት ወይንም ቸርነት ትንሽ መልእክት ላካፍላችሁ ማለት ነው። ቸርነትና ለጋስነት እምል ርዕስ ሰጥቼዋለሁኝ ኢንሻአላህ። ቸርነትና ለጋስነት። ምስጋና ለአላህ ይሁን፣ ሰላትና ሰላም በመልእክተኛው ሰለላሁ ዐለይሂ ወሰለም፣ በቤተሰቦቻቸው፣ በባልደረቦቻቸውና ለተወዳጇቸው ሁሉ ይሁን። ያው እኛ ሙስሊሞች አርአያችን ረሱል ሰለላሁ ዐለይሂ ወሰለም ናቸው። የእሳቸውን ፈለግ መከተል አለብን። አላህ ሱብሓነሁ ወተዓላ በገለጸልን በቁርአኑ ላይ እንዲሁም ደግሞ የረሱሉን ሱና በመከተል ብቻና ብቻ ነው። ስለዚህ ኢንሻአላህ ከቁርአንም ከሀዲስም እያጣቀስን ማለት ነው። ጠይብ፣ የአላህ ባሪያ ከሌሎች ሰዎች የሚለይባቸው ባህሪያት አሉት። ከእነዚህም መካከል ለጋስነትና ቸርነት ተጠቃሽ ናቸው። የአላህ ባሪያ ንፍግነት፣ ስስታምነት መገለጫዎቹ አይደሉም። አላህ እንዲህ ይላል፣ እነዚያም አላህ ከችሎታው በሰጣቸው ገንዘብ የሚነፍጉ እርሱ ለእነርሱ ደግሞ አይሰጣቸውም፣ ይልቁንም እርሱ ለእነርሱ መጥፎ ነው። ያንን በእርሱ የነፈጉበትን በትንሣኤ ቀን እባብ ሆኖ ይጠብቃቸዋል ማለት ነው። የሰማያትና የምድርም ውርስ ለአላህ ብቻ ነው። አላህም በሚሰሩት ሁሉ ውስጥ አዋቂ ነው። አልኢምራን 180። የዚህ ሰው ተምሳሌት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ረሱል ሰለላሁ ዐለይሂ ወሰለም ከማንም ሰው የበለጡ በጣም ቸር ነበሩና ቸርነታቸውን በጣም ፈጣን ነበር። አብዱላህ ኢብኑ አባስ በዘገቡት ሐዲስ እንዲህ ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ከሁሉም ይበልጥ በጣም ቸር ነበሩ። በረመዳን ወር ደግሞ እጅግ በጣም ቸር ይሆኑ ነበር። በዚህ ወር ከጅብሪል ጋር ይገናኙ ነበር፣ በረመዳን ማለት ነው። ቁርአን ያቀሯቸዋል። ጅብሪል በሚያገኟቸው ወቅት ቸርነታቸው ከነፋስ ይፈጥን ነበር። ረሱል ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን በዚህ ምስጉን ባህሪ ኮትኩተው አሰልጥነዋቸዋል። ይህም ስልጠና የተሰጣቸው በተግባር በተደገፈ መልኩ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሳቸው ዘንድ እርዳታ ሊጠይቅ የመጣ ሰው ካለ ድህነትን የማይፈራ የሆነ መስጠትን ይሰጡት ነበር። አናስ እንደዘገቡት አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም በሁለት ተራሮች መካከል ያሉ ፍየሎችን እንዲሰጡት ጠየቃቸው። ረሱልም ሰለላሁ ዐለይሂ ወሰለም ጥያቄውን ተቀብለው የጠየቀውን ሰጡት። ከዚያም ወደ አካባቢው ተመልሶ የአካባቢውን ሰዎች እንዲህ አላቸው፣ ህዝቦች ሆይ ኢስላምን ተቀበሉ፣ በአላህ ይሁንብኝ የመሐመድ የስጦታ አሰጣጥ ድህነትን የሚፈራ አይደለም አላቸው። ረሱል ሰለላሁ ዐለይሂ ወሰለም እሳቸው ዘንድ የሚሰጡት ነገር ባይኖራቸው እንኳን ሊሰጠው ወደሚችል ሰው ያመላክቱ ነበር። በሐዲስ እንደተዘገበው በአንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና እርዳታ ጠየቃቸው። እሳቸውም ላንተ የምሰጥህ ነገር የለኝም፣ ነገር ግን ወደ እገሌ ሂድ፣ እሱ ይሰጥሃል አሉት።
ሰውየውም ወደ ተባለው ሰው ሄደና ተቀበለ። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በበጎ ነገር ያመላከተ ሰው የሰራውን ሰው ወይንም የሰጪውን ያህል ምንዳ ያገኛል አሉ። በዚሁ አጋጣሚ share ማድረጋችሁን አትርሱ። ይህም አንድ ኸይር ነገር ነው። ይህን መልእክት አንድ ሰው ሰምቶ ይህንን ነገር ቢፈጽም የሰራውን ያህል ምንዳ ታገኛላችሁ ማለት ነው። ጠይብ፣ በሌላ ዘገባ እንዲህ ይሉ ነበር፣ በእኔ ሂሳብ ጊዜና እኔ የገዛሁበትን እከፍላለሁ። በእኔ ሂሳብ ግዛና እኔ የገዛሁበትን እከፍላለሁ። ዑመር አላህ መልካም ስራቸውን ይውደድላቸውና በዘገቡት ሐዲስ ደግሞ አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና እርዳታ ጠየቃቸው። እሳቸውም እኔ ዘንድ ምንም ነገር የለም፣ የነበረውን ሁሉ አልይ ወስዶታል። ነገር ግን የሆነ ነገር ካገኘሁ እሰጥሃለሁ አሉት። ዑመርም አንቱ የአላህ መልእክተኛ የነበረዎትን ሰጥተውታል፣ አላህ ከአቅምህ በላይ አላስገደደዎትም አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ይህን የዑመርን ንግግር አልወደዱትም። ከአንሷሮች ጎሳ የሆነ ሰው አንቱ የአላህ መልእክተኛ ሳይሰስት የሚሰጠው የአርሽ ባለቤት የተገኘውን ይስጡ፣ አይፍሩ አላቸው። በዚህ የአንሷሪዩ ንግግር ፈገግ አሉ። እፊታቸውም ገጽታ የብስራት ምልክት ይታይ ነበር። ከዚያም እንዲህ አሉ፣ በዚህ ነው የታዘዝኩት። ስለሆነም የመልእክተኛው ሰለላሁ ዐለይሂ ወሰለም ተማሪዎች ይህንኑ የቸርነትና የለጋስነት መንገድ ይከተሉ ነበር። አናስ አላህ መልካም ስራቸውን ይውደድላቸውና እንደዘገቡት አቡ ጦልሃ አላህ መልካም ስራቸውን ይውደድላቸውና ከመዲና ሰዎች መካከል ብዙ የተምር ዛፍ የነበረው ሰው ነበር። በጣም የሚወደው የተምር ዛፍ የነበረው የርሃ ከሚባለው ቦታ ነበር። ቦታው ከመስጂድ ፊት ለፊት ነበር። ረሱልም ሰለላሁ ዐለይሂ ወሰለም ከማሳው እየገቡ ከውሃው ይጠጡ ነበር። አናስ እንዲህ ይላሉ፣ የምትወዱትን እስከምትለግሱ ድረስ በጎ ስራ ወይንም ዋጋውን አታገኙም። ከምንም ነገር ብትለግሱ አላህ ያውቀዋል። አላህ ስብሓነሁ ወተዓላ ይለናል ማለት ነው። አልኢምራን 92። እንደወረደ አቡ ጦልሃ አንቱ የአላህ መልእክተኛ አላህ የምትወዱትን እስከምትለግሱ ድረስ በጎ ስራ ወይንም ዋጋውን አታገኙም ይላል። ስለሆነም የእኔ ተወዳጅ ገንዘቤ የርሃ ነው ያለው። ስለዚህ እሱን ሰደቃ ሰጥቻለሁ፣ ከአላህ ዘንድ በጎ ምንዳዋ እንደሚከማችልኝ እፈልጋለሁ። አንቱ የአላህ መልእክተኛ አንቱ ደስ ባለዎት ቦታ ያውሉት አላቸው። ረሱልም ሰለላሁ ዐለይሂ ወሰለም መልካም መልካም፣ ይህ አትፍራ ገንዘብ ነው የተነገርከው፣ ሰምታችኋል። ይህ አትፍራ፣ ይህ አትራፊ ገንዘብ ነው የተናገርከው ሰምቻለሁ። ቢሆንም ግን ይህን ተምር ቅርብ ዘመዶችህ ዘንድ አውለው አሉት። አቡ ጦልሃም አንቱ የአላህ መልእክተኛ ሆይ ያሉትን ሰምቻለሁ አሉ። ከዚያም አቡ ጦልሃ ተምሩን ለቅርብ ዘመዶቻቸውና ለአጎታቸው ልጆች አከፋፈሉት። ይህን የመሰለ የቸርነት ምሳሌ ብዙ አለ። እናም ረሱል ሰለላሁ ዐለይሂ ወሰለም የወደደ የእሳቸውን መንገድ ይከተላል። በዕለተ ቅያማ ከእሳቸው ጋር አብሮ ለመቀስቀስም ስራቸውን ለመስራት ይጥራል። የአላህ ባሪያ ቸር ነው። ምክንያቱም የአላህ መጋዘን ሁልጊዜ ሙሉ መሆን እርግጠኛ ስለሆነ ነው። አላህ እንዲህ ይላል፣ እናንተ ዘንድ ያለው ሁሉ ያልቃል፣ አላህ ዘንድ ያለው ግን ዘላለማዊ ወይንም ደግሞ ቀሪ ነው። እዚያም የታገሱትን ይሰሩት በነበሩት በመልካሙ ምንዳቸውን እንመነዳቸዋለን። አልነህል 96። በሌላ አንቀጽ ጌታዬ ሲሳይን ከባሮቹ ለሚሻው ሰው ያሰፋል፣ ለእርሱም ያጠባል። ከማንኛውም ነገር የምትለግሱትን እርሱ ይተካዋል፣ እርሱም ከሲሳይ ሰጪዎች ሁሉ በላጭ ነው በላቸው። ሱረቱ ሰብዕ 39። በተጨማሪም እነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ከዚያም የሰጡትን ነገር በማጽደቅና ማስከፋትን የማያስከትሉ እነርሱ በጌታቸው ዘንድ ምንዳቸው አላቸው፣ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። አልበቀራ 262። በአላህ ላይ ያለን እርግጠኝነት በአይናችን ጥቁር ክፍል የሚመስል ሲሆን ይህም በተወኩል ይታወቃል። አይን ላይ ያለችው ነቁጥ ደግሞ ጉዳይን ለአላህ መስጠትን ታመላክታለች። ትንሿ ጥቁር ደግሞ ፈቃደኛ ቀልብን ይመለከታል። ይህ ሁኔታ አላህ ስለ ሙሳ ዓለይሂ ሰላም እናት በተናገረው ንግግር መገንዘብ ይቻላል። እናት አጥቢው በእርሱም ላይ በፈራሽ ጊዜ በባህሩ ውስጥ ጣዪው፣ አትፍሪም፣ አትዘኝም፣ እኛ ወደ አንቺ መላሾችና ከመልእክተኞቹም አድራጊዎቹ ነንና በማለት አመላከተን። አልቀሶስ 7። የሙሳ እናት ይህን መስራቷ በአላህ ላይ የእርግጠኛነት አይን ነው ማለት ነው። እሷ በአላህ ላይ የእርግጠኛነት ስሜት ባይሰማት ኖሮ የአካሏ ክፋይ የሆነውን ልጇን የጎርፍ መጫወቻ እንዲሆን ልትተወውና ማዕበል ወደ ሻው ቦታ እንዲወስደው ባልፈቀደች ነበር። ለጋስና ቸር የአላህ ባሪያ ማለት እጁ ላይ ባለው የሚለግስ ነው። ይህ ባሪያ አላህ በገባው ቃል እርግጠኛ ነው። አላህ ያላቸውን ለሚሰጡ ሰዎች እስከ 700 እና ከዚያም በላይ እጥፍ ድረስ እንደሚሰጥ ቃል ገብቷል። በዱንያ በሰጠው ነገር ሳይውል ሳያድር እንደሚተካውም እርግጠኛ ነው። በመስጠቱ ምክንያትም በራሱ በቤተሰቡና በገንዘቡ ላይ አላህ በረካ ወይም ረድኤት እንደሚያደርግለት አሁንም እርግጠኛ ነው። ለዚህም ነው ለአብዱራህማን ኢብኑ አውፍ አላህ መልካም ስራቸውን ይውደድላቸውና ረሱል ሰለላሁ ዐለይሂ ወሰለም የማንኛውም ባሪያ እግር አራት ነገር ከመጠየቁ በፊት አትንቀሳቀስም፣ እድሜውን በምን እንዳዋለው፣ ወጣትነቱን በምን እንዳሳለፈው፣ በእውቀቱ ምን እንደሰራበትና ገንዘቡንም ከየት እንዳመጣው ወደ የትም እንዳወጣው ማለት ነው ብለው የተናገሩትና ንግግር እንደሰሙ እኔ ምን እሰራለሁ? እኔ ጧት ላይ 100 ብሰጥ አላህ ማታ ላይ 1000 አድርጎ ይመልስልኛል፣ ማታ ላይ ደግሞ 100 ብሰጥ ጧት ላይ 1000 አድርጎ ይሰጠኛል ብለው ተናገሩ። የአላህ ባሪያ ንፍግና ስስታም አይደለም። ምክንያቱም ንፍግነትና ስስታምነት ከአጥፊ ባህሪዎች መካከል ናቸው። አላህ እንዲህ ይላል፣ እነዚያም ከበፊታቸው አጋሪቱን መኖሪያ ያደረጉት እምነትንም የለመዱት ወደ እርሱ የተሰደዱትን ሰዎች ይወዳሉ፣ ወይንም ስደተኞቹ ከሰጡትም ነገር በልቦቻቸው ውስጥ ቅሬታን አያገኙም። በእነርሱ ላይ ችግር ቢኖራቸውም በነፍሶቻቸው ላይ ሌላውን ይመርጣሉ። የነፍሱንም ንፍገት የሚጠብቅ ሰው እነዚያ እነሱ ምኞታቸው አግኚዎች ናቸው። አልሐሽር 9። በዚህ አንቀጽ ገለጻ መሰረት ራሱን ከስስታምነት የሚጠብቅ ሰው ነገ ጧት ጀነትን ከሚጎናጸፉት ሰዎች አንዱ ይሆናል። በሌላም መልኩ አንቀጹ እንደሚያመላክተው ንፍግና ስስታም ሰው ከጠፊዎች እንደሚሆን ነው። ቀጥሎ ያለው ሐዲስ ደግሞ የሚያሳየን ስስታምና ቀልበ ደረቅ ሰው ለአላህና መልእክተኛው ትዕዛዝ ተገዥ እንደማይሆን ነው። ይህ ሰው ተግሳጽም ሆነ ምክር ውስጡን አይነካውም። ከአቢ ኡመይተ አልሸዓቢኒ እንደተዘገበው አንድ ጊዜ ወደ አቡ ሰዕለበት አልኹሸኒ ሄድኩና ይህንን የቁርአን አንቀጽ ምን ልታደርግ ነው አልኩት። እሱም የትኛውን አንቀጽ አለኝ። እኔም እናንተ ያመናችሁ ሆይ ነፍሶቻችሁን ወይንም ከእሳት ያዙ ጠብቁ፣ በተመራችሁ ጊዜ የተሳሳተ ሰው አይጎዳችሁም፣ የሁላችሁንም መመለሻ ወደ አላህ ብቻ ነው፣ ትሰሩትም የነበራችሁትን ሁሉ ይነግራችኋል። አልማኢዳ 105 የሚለውን አልኩት። እሱም በአላህ ይሁንብኝ ይህ አንቀጽ አዋቂ ጠይቄያለሁ፣ ረሱልም ሰለላሁ ዐለይሂ ወሰለም ጠይቄያለሁ። እሳቸው እንዲህ አሉ፣ በበጎ ነገር እዘዙ፣ ከመጥፎ ነገር ተከልከሉ። አንተ ስስታም፣ ስሜቱን ተከታይ፣ ዱንያን አፍቃሪ፣ በአስተያየቱ የሚገርምን ስትመለከት አደራህን ብዙሃኑን ተወት አድርገህ ራስህን አግልል። ከወደዳችሁ የሚወጡ ጊዜያት አሉ። በእነዚህ ጊዜያት ትዕግስት የፍም እሳት እንደመጨበጥ የሚቆጠርበት በጎ ለሚሰሩ ሰዎች እናንተ የሰራችሁትን የ50 ሰዎች ስራ ያህል ምንዳ ያገኛል አለ። ኢንሻአላህ የአላህ ፈቃድ ከሆነ በዚህ ዙሪያ ያሉ መልእክቶች ይህንን ወይንም ደግሞ ኸይረ ስራን ቸርነትን የሚገልጹ ነገሮች እጅግ በጣም ብዙ ናቸው። የአላህ ፈቃድ ከሆነ እንቀጥላለን።
ኢንሻአላህ በዚህ መስጅድ ላይ ሁላችሁም የቻላችሁትን 5ም ይሁን 10ም ይሁን ሰው ያለውን ነው። አላህ ሱብሓነሁ ወተዓላ አንዲትን ነፍስ ከምትችለው በላይ አስገድዳትምና የመልካም ስራ ትንሽ የለውም። 5ም ሆነ 10ም ሆነ ማለት ነው። አላህ ሱብሓነሁ ወተዓላ ዘንድ ብዙ ትሆናለች። ስለዚህ ኢንሻአላህ ሁላችሁም አሻራችሁን እንድታሳርፉ ምክሬ ነው። አላህ ሱብሓነሁ ወተዓላ መልካም ስራን ያግራልን። በያላችሁበት ሰላሙን ያብዛላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።